የእትዬ ክረምቷ ጨዋታ። በ accounting ተመርቆ ባንክ interview ላይ ሶስት የወለድ አይነቶችን ጥራ ሲባል አየር ወለድ፣ ውሃ ወለድ፣ አብወለድና ልብ ወለድ ብሎ አራት የወለድ አይነቶችን የጠራ የመሰለውንና በጥበቃዎች እየተገፈተረ ከወጣባት ከዛች የተረገመች ቀን አንስቶ በትዕግስቱ ስጋ ቤት በአንድ እጁ በብዕር ፈንታ ቢላዋ፣ በወረቀት ፈንታ ትሪ ይዞ ወደሚያስተናግደው ስሙር ጋር ስንደርስ ፍሬን እንደያዘ መኪና ሲትትትትት ብለን ቆምን። ከአከራዬ ከእትዬ ክረምቷ ጋር ነን። የወሩ መድረስ ሲያሳስባቸው በአቋራጭ ወደ ትዕግስቱ ስጋ ቤት ይዘውኝ ገቡ። እትዬ ክረምቷ ኮራ ጀነ ብለው በመቀመጥ ና ማነህ እስኪ አንተ ቅንጥብጣቢ የ10ና የ20 ብር ሲለምኑት ልጄ እያሉ የሚያንቆለጳጵሱት ስሙርን ኪሎ ለማስቆረጥ ሲሆን በንቀት አንተ ብለው መጥራታቸው ትዝብት ውስጥ ከተተኝ። ሲመጣ የሚያውቁትን የበሬ ክፍል በሙሉ ጠሩለት። ቀንድና ጭራ ብቻ ነበር የቀራቸው። ይኸውልህ ከዳቢት ከሻኛ፣ ይሄ ደግሞ እዚህ ከታላቅ በዛ አድርግበት፣ ይሄ ደግሞ ጭቅናውንም በጎን አድርገው፣ ታናሽ እንዳትረሳ፣ ነብሮም ትንሽ ይኑረው። ሰለቸው መሰል አያስቡ፣ ቆንጆ አድርጌ ያመጣላችኋለሁ። ብቻ ስንት ኪሎ ላድርገው? እንደማሰብ አሉና አንድ አሉት። ለደንበኛ መልስ አይሰጥምና እንደማይበቃው እያወቀ ሄደ። አፍታም አልቆየ። ሲመጣ እትዬ ክረምቷ ተርዚና እንደያዘ ቃሚ አፋቸው በምራቅ ተሞልቶ ጎሽ ጎሽ ጎሽ፣ እንዴት ያለውን ያመጣኸው! አወይ ማማሩ! ግን ምን ነው ነጭ በዛሳ? የፈረንጅ ምግብ እንዲመስል ብለህ ነው? ይህ ደግሞ እዚህ አጥንትም በዝቶበታል። አሁን በዚህ እንደው ጀርቤን ቁንጫ ሲበላኝ እንዳክበት እንጂ መቼም እንድግጠው አይደለም ያመጣኸው። ደግሞ ምንድን ነው አንተ አልመረክበትም፣ ሂድ ወዲያ ሂድ መልሰው በማለት ቀድሞ ያሞገሱትን ኋላ ኮሰሱ። ታዲያ እጅሬ ሰርሙም የዋዛ አይደለም፣ ቢሉን ይዞ መጥቶ ነበርና ጠረጴዛው ላይ ቁጭ ሲያደርገው እትዬ ክረምቷ ማመን አቃታቸው፣ ደነገጡ። 737 ብር። የጌታዬ እናት ድረሽ! ምንድን ነው አንተ ይሄ ምንድን ነው አሉት ቆጣ ብለው። ሂሳቡ ነዋ ልጄ፣ ትበላለች ብለህ አስበህ ነበር እንዲያመጣኸው አስበህ ነበር? ይኸውልህ አትልፋ። እኔ እንደውም አመጣጤ ልበላ አልነበረም ልሰናበተው ነበር የመጣሁት። አመጣጡም አላማረ። ትሪውን እጅ ነስተውት ሄዱ። ልከተላቸው ሳስብ ስሙር ቁልጭ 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 ሲል አሳዘነኝ። እትዬ ክረምቷ ሀሳባቸው ከወር ቤት ኪራይ ላይ የሚቀነስ ስጋ አስገዝተው ሊገቡ ነበር እኔን ይዘው መሄዳቸው። ዋጋው ሲበዛ ጊዜ የአንድ ወር የቤት ኪራይ መጣል ሆነባቸውና ተዉት። የእትዬ ክረምቷ ብልሃት ላቅ ያለ ነው። እትዬ ክረምቷ ባላቸውን የፈቱበትን አስደናቂ ብልሃት ሰፈርተኛው በሙሉ ይተርክላቸዋል። ከባላቸው ከመፋታታቸው በፊት ኮስታራና መራራ ጸባይ የነበራቸው ባልየው በቤት ውስጥ እኔ ነኝ አንበሳ አይነት ባል ነበሩ። ታዲያ አንድ ጊዜ ሰክረው ኖሮ መጥተው ሊደበድቧቸው ሲነሱ ጎረቤት ጠሩ። ቅርብ ያለ ዘመድ አዝማድም ሰበሰቡ። ታዲያ ሰው ሁሉ በተሰበሰበበት ቆይ እኔ ግን ምን በደልኩት? አሁን ሎተሪ ደርሶኝ ቢሆን ኖሮ ይሄኔ ይጠላኝ ነበር ሲሉ ምሬታቸውን ገለጹ። በዚህ ጊዜ ባልየው በጣም ተናደው ኖሮ ይሄ ጠማማ እድልሽማ ሎተሪ አስገኝቶልሽ ቢሆን ኖሮ ግማሹን ተካፍዬ እፈታሽ ነበር ሲሉ ሰው ሁሉ ተደናገጠ። ይሄኔ እትዬ ክረምቷ ምንም ሳይሉ ልብ አድርጉልኝ፣ ያዙልኝ፣ ያዙልኝ ይሄን ቃል እያሉ አንገታቸው ስር ካንጠለጠሏት ከረጢት ሎተሪ አውጥተው መዥረጥ አረጉና እንግዲህ ቃሉ ይፈጸምልኝ፣ 10 ብር ደርሶኛል፣ 5 ብሩን ይዞልኝ ይሄድ ብለው ዘመዶቻቸው ባሉበት ባልየውን ጥርስ ውስጥ አስገብተው በዘመድ አዝማድ ጫና ከትዳር መሰል የባርነት ቀንበር ነፃ ወጡ። ይኸው ከዛ ጊዜ ጀምሮ እትዬ ክረምቷ ጠዋት የሃናን ከሰዓት የሪሃናን ዘፈን እያዳመጡ ባስ ሲልም እየዘፈኑ ይውላሉ። እትዬ ክረምቷ ነገርና ብሽሽቅ ከጀመሩ አንዴ ብቻ ዘንበው ስለማያባሩ ነው እትዬ ክረምቷ የተባሉት። የሰፈሪቱ አድባር እትዬ ክረምቷ በብልጠት አሁን ያምልጡ እንጂ በኋላ እኔን በኪራይ ብር መምለጣቸው የማይቀር ነው። ሰሞኑን ደግሞ YouTuber እና TikToker መሆን አምሯቸዋል መሰል አንዲት ካሜራዋ ጥሩ የሆነች ሞባይል በማፈላለግ ላይ እንደሚገኙ ሰማሁ። ይህንንም ወጪ በተወሰነ መልኩ ለመሸፈን የሚተኙባትን የሽቦ አልጋ ለቁራሌ የመሸጥ አይነተኛ ሀሳባቸው አዋጭ ሆኖ ስላገኙት በቅርቡ እንደ ፈረስ ቆመው መተኛታቸው የማይቀር ነው። እኔ የምልህ ልጅ ጊዜው ቲክቶክ ይከፍላል እንዴ? ውለታ ነው እላቸው ብዬ በነጋታው ሊደርስብኝ ከሚችለው የኪራይ ጭማሪ ወይም አዲስ የሚከራይ ቤት ፍለጋ እንግልት በመታቀብ መረጃው እንደሌለኝ ነገርኳቸው። መቼም አዲስ አበባ ውስጥ ሰው ከፈጣሪው ቀጥሎ የሚፈራው አፈሳና አፈናን ሳይሆን አከራዩን ነው። እኔ የምልህ ልጄ መቼም በሰው በሰው ሳጣራ ይሄ gold digger እና blind date መስራት እንዴት ያዋጣል መሰለህ? ሚሊዮን ህዝብ ነው የሚያይልህ አሉ እንደ መጓጓት እያሉ። እና ማንን prank ሊያደርጉ ነው? የጎሪጥ አየኋቸው። መቼም እኔ እናንተ እኮ ብንሰራው የሚያዋጣ ይመስለኛል። ከዚያ ዩቲዩብ ከፍተን ስኳሯ ክረምቷና my baby ሊጋቡ ነው፣ ተጋቡ። ከዚያ ደግሞ በ2 ሳምንታቸው ታረቁ። ደግሞ በዚህ በመሀላቸው ነፍሶ የነበረው የሰላም አየር ውስጥ የጽንፈኛ ሄሊኮፕተር ገባ እያለን በ3 ቀኑ እንቶ ፈንቶ ቪዲዮ እየሰራን እንለቃለን። አንተም ተጨማሪ ገቢ እኔም ተጨማሪ ገቢ አገኘን ማለት ይሄ አይደለም ነገሩ። በአምረኝ ጊዜ ኮስተር ብዬ ተጨማሪ ገቢ ማለት ቆይ እርሶ ተጨማሪ ገቢ ለማግኘት ለምን የጓሮ አትክልት የማይተክሉ? አይ ልጄ ጓሮ እኮ ይፈለጋል ተብዬ ይኸው የቀበሌ 3 አመራር እና ቀበሌ 4 አመራር የኔ ነው እያሉ በእኔ ጓሮ እንዴት ያለ አምባጓሮ ፈጥረውበታል መሰለህ። እና ምን ሊያደርጉ አሰቡ? እንግዲህ ከሁለት አንዳቸው ሲጣሉ እኔ መሬት ላይ መሞታቸው ስለማይቀር በስማቸው ከሐውልት ይልቅ አበባ ጎመን ልተክልላቸው አስቤያለሁ። ሲኖሩ ሙሰኛ ስለነበሩ እኛን ባይጠቅሙም ሲሞቱ እንኳ ለአበባ ጎመኔ እንደ ማዳበሪያነት ይጠቅሙኛል ብዬ ነው ልጄ ይህን ማሰቤ። እስኪ ተወኝ ጥለውኝ ወደ ቤት ገቡ። እኔም በቆምኩበት ቀረው። እትዬ ክረምቷ ግን ይቀጥላሉ። በክፍል 2 እንገናኝ። Subscribe ማድረጋችሁ እንዳትረሱ። አመሰግናለሁ።